ሰላም ጤና ይስጥልኝ ውድ የነጭ ሳር ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁኝ። ይህንን channel subscribe ያላደረጋችሁ subscribe በማድረግ ቤተሰብ የሆኑ፣ ቪዲዮ ከተመቻችሁ ደግሞ like በማድረግ ቻናሉን ይደግፉ። ቀጥታውን ወደ ትዕይንቱ ገባለሁኝ። አርዙ ጋር ካይል የካያ ሰው ነው። ይደውልና እንደሚፈልጋት ይነግራታል። አርዙ ሜዳ ታገኘዋለች። የሆነ መረጃ ይሰጣታል። ይህንን መረጃ ይዛ አርዙ ካያ ቤት መታለች። መታ በራ አንኳኳች። ካያ እየበላ ነበረ። ተነስቶ ሲከፍት አርዙ ነች። ካቪዳን ሲላት አርዙም ለሾፌሯ አሁን ቤት እገባለሁ፣ ሳለቅስ ከሰማህ በፍጥነት ገብተህ ማሰብ ሳያስፈልግ ትተኩሳለህ ብላ ወደ ውስጥ ካያ ጋር ገባች። ካያ እንድናወራ ፈልጌ ነው የመጣሁት አለችው አርዙ። ከዚያም እሺ ነይ ተቀመጪ ብሎ ካያም ጥሩ ነው ሳናወራ እያየሁሽ ነው፣ ለሰዓታት ፎቶሽን አይቼዋለሁ፣ ግን ይህ የበለጠ የተሻለ ነው አላት። አርዙም ሁሌም የሆነ ነገር ታደርጋለህ፣ እኔና ልጆቼ ተሰቃየን፣ ከዚህ እንደገና አንድ ነገር ታደርጋለህ፣ ምን ያህል ጊዜ ይወስድብሃል አለችው። አቁም ስትይኝ አቆማለሁ፣ እኔ ችግር የለውም እተዋዋለሁ። አርዙም እሺ ካያ አቁም፣ እንዲህ በቀላል አይደለም፣ አስቀድመን በግልጽ የተነጋገርን ስለሆነ ጨዋታውን በቃላት መጫወት አስፈላጊ አይደለም አላት። በጣም ትወደኛለህ? በጣም ሲላት፣ ግን ይህ ፍቅር አይመለስም ስትለው፣ ልታፈቅሪኝ እንኳ አልሞከርሽም፣ ሁሌም ትሸሽኛለሽ፣ ትጠይኝ ነበር። አርዙም እፈራሃለሁ፣ አትፍሪኝ፣ ባባረርሽኝ መጠን ወደ መጥፎ ሰውነት ተቀየርኩ። አርዙም ካያ ሰላም እፈልጋለሁ አለችው። 23 ዓመት አልፏል እና አንቺም በፍጹም ስለ እኔ አታስቢም። ስለ ፈጣሪ ብለህ ራስን ተመልከት፣ ብቻህን ነህ። እንደዚህ አይነት ህይወት ትፈልጋለህ አለችው። ካያም ወደፊት የልጅ ልጆችን በዚህ ጠረጴዛ ዙሪያ ይሮጣሉ። የልጆች ድምፅ፣ ሳቅ፣ ፈገግታቸው። ጀነት እዚህ ትቀመጣለች። ምናልባት በእጇ ልጅ ይዛ ሶስተኛ የልጅ ልጃችንን ጀነት ልትመግበው አትችልም። ባለጌ ነው። አንቺ ትነሽና ለእኔ ስጭኝ ስጭኝ ልጁን፣ አንቺ ለራስሽ ተመገቢ፣ እኔ መግበዋለሁ። እናም አንቺ ስትይዡ ልጁ ዝም ይላል፣ የልጃችን ባል እዚህ ይቀመጣል እያለ ዝም ብሎ በሀሳቡ በምናቡ የፈጠረውን ያወራላታል። አርዙም ካያ እየተመገበ ነበር የመጣችውና ይህንን ወሬውን ለማቋረጥ ፈልጋ ሌላ ሳህን የለም አለችው። ቀዝቅዟል ላሙቀው ምግቡን ብሎ እሺ ጠብቃለሁ አለችው። ካያን ምግቦቹን ወደ kitchen በመውሰድ አገዘችው። ከዛ ልክ አስቀምጣ ልትወጣ ስትል ካቪዳን ላምንሽ እችላለሁ አላት። ግን እንዲህ ከቀረብሽኝ ሲላት የመጣሁት ላወራ ነው፣ ሌላ ነገር አትጠብቅ። እሺ አልጠብቅም፣ ተቀመጪ እኔ እዚህ ሆናለሁ ብለው ያው ምግቡን ያሞቁትን ምግብ ይመገባሉ። ካያም ወደድሽው አላት። መታጠቢያ ክፍሉ ወዴት ነው? ከላይ በግራ በኩል። አርዙ ትንሽ ቦርሳ ከቦርሳዋ ውስጥ ታወጣና ይዛ ትሄዳለች። የዚህን ጊዜ ግን የሆነ ወረቀት ወጣ አድርጋ እንዲያየው ፈልጋ አስቀምጣ ነው ጥላ ሄደችው የነበረው። የዚህኔ ካያ ይነሳና ወረቀቷን አንስቶ ያነባታል። ያው ወረቀቱ ስለ ማሂርና ስለ እሷ ፊቺ የሚያወራ ነው። ካያም አሃ ለዚህ ነው እዚህ የመጣችው አለ ለራሱ። ከዛ ወደ ቦታ ይመለሳል። አርዙ መታጠቢያ ክፍል ከካሂል ጋር ያወራችሁ ትዝ ይላታል። ሄዳ መታጠቢያ ክፍል ገብታ ካሂል 500,000 የአሜሪካ ዶላር ትሰጭኛለሽ ይሄንን መረጃ ከሰጠውሽ ብሎ ነው እንግዲህ ይሄን መረጃ ሰጥቷት ቤቱ የተገኘችው። ይህ መረጃ በጣም ወሳኝ ነው፣ እኔ ለቤተሰቦቼ ስል ነው ይሄንን ማረገው ምናምን ይላታል። አላምን ስትለው እና ማስያዣ ብሎ ያው እሱ የሆነች ሴት ገሏል። ካያ የሴትየዋን ሀብል ይሰጣታል እና ሰውየው ደግሞ ሲሃን እንደሚባል ምናምን ነግሯት ነው። እንደገና ደግሞ መጥቶ እዚህ ካያ ቤት መጥቶ ቁልፍ ይቀይራል። ቁልፉን ደግሞ ያስቀመጠበትን ቦታ እዛ መታጠቢያ ክፍል መሳቢያ ውስጥ በቀይ መድኃኒት እቃ አደርገዋለሁ ቁልፉን ብሎ ነግሯታል። እሱ ትዝ ይላትና መረጃው ደግሞ ጠረጴዛው እዛ ሚስጥራዊ ክፍል ጠረጴዛ መሳቢያ ውስጥ ነው ብሎ ነግሯታል። ያ ሁሉ ትዝ ይላታል። የዚህኔ ካያ ቡና አፍልቶ ቡናው ደርሷል እያለ ሲመጣ አርዙ እንዳልተመለሰች ገባውና ካቢዳን ሲላት ሚስጥር ክፍሉ ሆና እቃ ወደቀባት ተደናብራ። የዚህን ጊዜ ሮጣ ወደ ታች ወደ መታጠቢያ ክፍሉ ገባች። እሷ የዚህኔ ካያም የወደቀውን እቃ ድምፅ ይሰማና ተጠራጥሮ ወደ ላይ ሄደ። ወደ መታጠቢያ ክፍሉ ሄዶ ሲያንኳኳ አቤት እመጣለሁ እሺ እሺ ትለዋለች ቡና መፍላቱን ሲነግራት። የዚህኔ ካያ ይሄዳል። ወደ ታች ሲወርድ አርዙ እንደገና እየሮጠች ወደ ሚስጥራዊ ክፍል ትሄዳለች። ውስጥ ገብታ ያቺ የወደቀችባትን ብልቃጥ ነገር ታነሳና ውስጡ ያለውን ቤንዚን ጠረጴዛው ላይ ታፈስና እንዳለ ታዳርሰዋለች። ከዛ ጠረጴዛውን በእሳት አያይዛ ክፍሉን ለቃ ወጣች። ካያ ጋር እንደደረሰች ካያም ከፈለግሽ ወደ አትክልቱ ስፍራ መሄድ እንችላለን። ቦርሳዋን ይዛ ልትሄድ ስትል እንዴ ልትሄጂ ነው እንዴ? ይህ የመጀመሪያውና የመጨረሻው እራት ነው አለችው። ካያም ግን አውርተን ነበር፣ እራት በልተን ነበር፣ እኔ ስለ ህልሜ ነግሬሽ ነበር፣ ለሁሉም ነገር ትከፍላለህ አለችው። ካያም የሆነ ነገር እየተቃጠለ ነው፣ ምን አድርገሽ ነው ካቪዳን ሲላት ልብ ውስጥ መታውህ አሁን አመር ትሆናለህ ብላ ወጥታ ሄደች። አርዙም ወጥታ ስትሄድ እሱ እየሮጠ ወደ ላይ ይወጣና ሳየው ክፍሉ ሚስጥራዊው ክፍል በእሳት ጋይቷል። ካቪዳን ካቪዳን ብሎ እየጮኸ ተጣራ። እሳት ውስጥ ሆኖ እዛ በር ላይ ሆኖ እናም እሳቱን ማጥፋት አልቻለም። እሳቱ በጣም የተቀጣጠለ ነበረ። አርዙም ወጥታ ሄዳለች። አርዙ ቀጥታ ወዴት ነው የሄደችው? ይህ ካያ የገደላት ሴት ባለቤት አለ እሱ ጋር ሲያን ይባላል። ከካያ ሰው የወሰደችውን ሀብል እና መልእክት ካያ እንደገደላት የሚገልጽ መልእክት ጽፋ ለሰውየው ቢሮ ትልካለች። ያንን ልካ ትመልሳለች። እሷ ሰውየውን ፖስታውን ሲከፍተው ፖስታውን ልክ እንደከፈተው የሚስቱ የአንገት ጌጥ ያያል። ደንግጦ የአንገቱን ጌጥ እያየ ጽሁፉ ምን ይላል? ሚስትህን ማን እንደገደላት አውቃለሁ ይላል። ነገ ጠዋት 4 ሰዓት ከጉድጓዱ አጠገብ ባለው አሮጌ መጋዘን እዚያ ውስጥ እንገናኝ ይላል ጽሁፉ። ሲያን ይህንን አነበበ፣ ደነገጠ። ከስንት ጊዜ በኋላ እንግዲህ የሚስቱን ገዳይ ሊያገኝ ነው። አርዙን ቀድሞ እዛ ቦታ ላይ የተገኘ ሲያን አርዙን መታ ራሷን አስተዋወቀችው። ሲያን እጇን ይዞ በመገረም የተመለከታት ነው። በሌላ ትዕይንት ካያ እሳቱን እንዳጠፋ መረጃዎቹን ሲያይ ጋይተዋል። ካይልም ሮጦ መጥቶ ምን ተፈጠረ ሲለው እዚህ እንዳለ ታውቅ ነበር፣ ሰሊም ነግሯት ነው። አሁን ሁሉም ነገር አብቅቷል፣ በእጆቿ ገደለችኝ አለ ካያ። በጣም ተናዷል። በእጁ የማሂር አሻራ ያለበት ሽጉጥና ፍላሿ ተቃጥላ የተቃጠለው ሁለቱንም በእጁ ይዟል። የዚህኔ በሩ ይንኳኳል፣ በጣም ይንኳኳል። ካይል ሊከፍት ሮጦ ወረደ፣ ከፈተ። የዚህኔ ማሂር አለቃ የት ነው? የት ነው ያለው? ከመንገዴ ዞር በል ካያ የት ነው? ናውጣ ካያ ናውጣ እያለ ካያም ከላይ እየወረደ ምን ፈልገህ ነው? ምን ተፈጠረ ሲለው ማሂር ቀጥታ እንዳገኘው ደበደበው። ካያም ዝም ብሎ ተደበደበለት፣ ተመታለት። ካይል ሊያገላግል ሲሞክር ተው እየተመታ ካያ ተው ይምታኝ ተው እያለ የእሱን ሰው ይከለክለዋል። ከአሁን በኋላ ሚስቴ ቤተሰቦችና ልጄ ጋር ባይህ አበቃልህ፣ ገልሃለሁ ካያ እያለ ማሂር ይጠፈጥፈዋል። ማሂር አንቆ ይዞት ይህ የመጨረሻ ማስጠንቀቂያ ነው ብሎት ያጋጨውና ይወጣል። ካያም ተስፋ ቆርጧል። የዛሬው ትዕይንት ይህንን ይመስላል። እስከ መጨረሻ አብራችን ስለሆናችሁ በጣም እናመሰግናለን። ለዚህ ቻናል አዲስ የሆናችሁ ተመልካቾቻችን ቻናሉን subscribe በማድረግ እንዲሁም ቪዲዮ ከተመቻችሁ like በማድረግ ቤተሰብ ይሁኑ። ቻናሉን ይደግፉ። ሰላም ቆዩ።